ቪዲዮ እየሰራችሁ ምናምን ስማችንን ከምታጠፉ እንደው react ካደረጋችሁ አይቀር ጥሩ ነገር ስሩና እኛም share እናርግላችሁ በደንብ እንዲታይላችሁ አይሻልም? እኛ share እናደርጋለን። የምር እኔ በጣም እየደበረኝ ነው። የእኛን ስም ጠቅሰው ምናምን እየሰሩ እኛ የእኛን ስም እያጠፉ፣ ቅናት እኮ ነው ይሄ አውቃለሁ፣ ቅናት እኮ ነው። ግን የእኛን ስም ጠቅሰው ቪዲዮ ሰርተው ራሱ በደንብ viral አልሆነላቸውም እና በጣም በዙሪያ ያላችሁ ዩቲዩበሮች
እናንተ ዛሬ የመጣሁበት እውነት ለመናገር በጣም የሚያሳፍር ቪዲዮ ስለ ሀይሚ ላወራ ማለት ነው የመጣሁት። እንግዲህ በሰሞን የተንቢ ስለ ዩቲዩበሮች፣ ስለ ቡታጅራ ዩቲዩበሮች የተለያዩ መረጃዎችን እና የተለያዩ ሀሳቦችን እየተናገረች ነው ማለት ነው። እሱም ከአቅሟ በላይ ሲሆንና ብሽቅሽቅሽቅሽቅ ሲሉና ሲግማሙ በቃ አልቻለችም እና ተናግራለች። በተለይ እኛ የአረብ ሀገር ሴቶችን የሚያነቃቃ ነው። እውነት ነው የተናገረችው፣ እግዚአብሔር ምንም ውሸት አይደለም። ማርያምን የተንቢ ሁሉ ነገር ነው የተናገረችው። እንዲሁም በመጀመሪያ ነገር በጣም ያስደሰተችኝ ነገር ምንድን ነው? በእርግጥ የመጣሁት ስለ ሀይሚ ነው። ሀይሚ ስለሰጠችው አሳፋሪ መልስ እሱን ልናገር ነው የመጣሁት ማለት ነው። ሀይሚ ከእሷ የማይጠበቅ መልስ ነው የተናገረችው። እውነት ለመናገር የምር የተንቢ በጣም ጀግና ሴት ነው። ለእኛ ለአረብ ሀገር ሴቶች አራያችን ናት። ብዙ ነገር ተምረናልና እንግዲህ የተንቢ እናንተ ስትመጡ ዞር ብሎ አያዋችሁም ያለችው የምር እሱን እመለስበታለሁ፣ እናገረዋለሁ ማለት ነው። እንኳን ዞር ብለው ሊያዩ share ሲባሉ ራሱ ብር ማን ማን እንደጠየቀ እሱን እነግራችኋለሁ። እና ለየተንቢ የሰጠቻት መልስ በጣም ያሳፍራል። ሀይሚ የምር በነገራችን ላይ ሀይሚ ከዚህ የደረሰችው በየተንቢ ላይ ነው። ሁሉም ዩቲዩበሮች በእሷ ነው እዚህ የደረሱት። ምክንያቱም እርስ በርሳቸው እየተከፋፈቱ እየተከፋፈቱ በየተንቢ ነው ከዚህ የደረሱት። እና እንግዲህ ምንድን ነው መልስ የሰጠቻት? ቻናሏ ቀዝቅዞባት ነው፣ ስም ባትጠራም ቻናሏ ስለቀዘቀዘ ነው ጥሩ ነገር ስሪ እናለች share እናርግልሽ ብላ ቁጭ አላለችም። የምር ሀይሚ በጣም ነው አሁን ጭምልቅልቅ ያለችው፣ በጣም አበዛችሁ። ሲጀመር የተንቢ እንደዛ ብትናገር እንኳን መልስ መስጠት አልነበረባትም። ዝም ነበር ማለት ያለባት። እንደኔ እንደኔ አንደኛ ታላቋ ናት፣ ሁለተኛ ነገር በየተንቢ ላይ ነው ከዚህ የደረሰችው እና እንሸርትላችኋለን ጥሩ ነገር ማርያምን የተንቢ ሁሉ የምሰራው ነገር ጥሩ አስተማሪ ነው። ስለዚህ ከዚህ የበለጠ ምን ጥሩ እንድሰራልሽ ነው የፈለግሽ? ወይስ እንደናንተ ውሸት እንደናንተ ያልሆነ ነገር ሳትጣሉ ተጣላነ? በነገራችን ላይ ሀይሚና ብሩኬ አልተጣሉም። የሆነ እዚህ ካጭሩ ልጅ ጋር ሀይሚ መጣች፣ ብሩክ ደግሞ ከዛች ከማን የምትባለዋ ሴት ጋር መጣ፣ ዊንታ ነው ምናምን። ከዛ ልክ ከነሱ ጋር ሆኖ ሲፎካከሩ ሲፎካከሩ ከዛ ቪዲዮ ካለቃሉ ሀይሚ ከብሩኬ ጋር ሄደች። እንደገና ደግሞ ያችኛዋም ወደ መጣችበት ሄደች አሉ። ማለት የሆነ ሰው ቀርጿቸው ቪዲዮ ተለቀቀ ማለት ነው እና አልተጣሉም። ስለዚህ እንደናንተ የተንቢ ውሸት መስራት ነው የምትፈልገው ወይስ ምንድን ነው የምትፈልገው? እኔ ጥያቄ መጠየቅ እፈልጋለሁ እንጂ እሷ የምትሰራው ነገር ሁሌም እኔ ይመቸኛል። በጣም በጉጉት ነው የማየው ማለት ነው። ምክንያቱም ቁም ነገር ነው የምትለቅ። ግን የእኛ ሰው የሚፈልገው ቁም ነገር አይደለም፣ ውሸት ስለሚወድ ያው የሚከተላችሁ ውሸታሞችን ነው። እና ብዙ ስለ የመዳን በጎችም አሉ። እኔ በነገራችን ላይ ከእነሱ ጋር የአረብ ሀገር ሴት ተብዬ መሰደቤ በጣም ያስጠላኛል። እግዚአብሔርን ቪዲዮ ማየት እኮ ምንም ችግር የለውም። እኛ ቪዲዮ እናያለን፣ like እናደርጋቸዋለን። ግን ብር መላኩ ምን አመጣ? እና እንግዲህ ሀይሚ በጣም ነው የተሰማት። ምክንያቱም ማለት ለምን ከቃይ ቆጥሯችሁ ምናምን ላለችው ትክክል ናት የተንቢ። የምር ሲጀመር ስልክ አታነሱም። ሀይሚ በነገራችን ላይ ከአንዲት ልጅ ጋር ተገናኝታለች። ቢያንስ ሀይሚ ትሻላለች። ይቺ አስና የምትባለው ልጅ ጋር ተገናኝታለች። ግን ከብዙ ሰዎች ጋር ተገናኝተናል አላለችም። ውሸት አልተገናኘችም። የምር አልተገናኘችም። ከእሷ ጋር ነው። ሄለን ሲጀመር ስልክን የዘጋች ልጅቷ እያወራቻት ማለት ነው። አላስጨረሰቻትም። ሄለን ስልክን የዘጋችው። ስለዚህ የተንቢ ትክክል ነው ያለችው ነገር እኛን እንደ ቃል የሚያዩኝ ነገር ለምንድን ነው ብር የምትልኩት እቃ የምትገዙትና? በጣም ደግሞ ያስደሰተችኝ ነገር ምንድን ነው የተንቢ ማለት ኑ እንገናኝ እስኪ አንድ ዩቲዩብ share አድርጉልኝ ብላችሁ ብትደውሉላችሁ አያነሱትም፣ ስልኩን ነው የሚዘጉት አለ። ግን በሌላ ስልክ ግን ደውላችሁ ኑ እቃ ውሰዱ እቃ ገዝተንላችኋል ብትሏቸው እንዴት እንደሚቀበሉ ስትል ወይኔ በጣም ሳቂ የመጣ። እውነታቸውን እኮ ነው እንዴ። እቃ ሲላክላቸው ማያያችሁ ነው እንዴት እንደሚያመሰግኑ እንዴት ደስ እንደሚላችሁ። በቃ ሁሌ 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 በቃ እየሳቁ ነው የሚያመሰግኑት። ስንት ስጦታ ነው። አንዴ አንዷ የሀበሻ ቀሚስ surprise አድርጉልኝ ትላለች፣ አንዴ ፎቶቸውን ታሳጥባለች። የምር እኔ ግን እንዲሁ በጣም ታሳዝኑኝ በጎች ናቸው። እግዚአብሔርን እናንተ እዚህ እየፈጋችሁ እነሱ የያዙትን መኪና አይታችኋል። አሁን ይቺ ሄለን የምትባለው ራሱ ቤት ኪራይ የሚከፍሉት አሉ ቅመሞች ናቸው አሉ። ቱ ቱ።
እኔ ከእናንተ ጋር መወቀጤ ሰለቸኝ። የምር ስንት የተራበ ቤተሰብ እያለ ጽድቅ እኮ ነው የምር የተራበ የተፈናቀላለ እሱን እኮ በ group እኮ ሰብስባችሁ እኮ ብትልኩ እኮ ለእናንተ የምር ጽድቀት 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 ነው የምትልኩ ሰዎች ማለት ነው። አንዴ የ30,000 ብር ወርቅ ራሱ የ30,000 ብር ነው የ300,000 ብር የተባለው፣ ኧረ የ300 መሰለኝ የተባለው። የ30,000 ብርማ እንዴት ግራም እኮ ናት። እኔ የምገዛለው ጉድበል እና የ300,000 ብር ወርቅ ራሱ የገዙ ለሩታ ነዋ። እሱ ለሩታ ነው የሆነ ሰዓት ሲያወሩ የነበርና የምር በጣም ታሳዝናላችሁ፣ በጣም ተሳፍራላችሁ። ስለዚህ እኛማ እንደው ልክ ልካችሁ ነው የምንነግራችሁ። የምር በጣም ታስጠሉት። እዚህ በመሸጋረ በጣም ብዙ ጉድ ነው የቡታጅራ ዩቲዩበሮች ጉዳቸው ጉድ አይደለም። ከዛ ደግሞ እንትና ይቺ ኢፉ የምትባለው ራሱ ቻናሏን ሽጣ ለዮማኔር አሉ ለዮማኔር። ከዛ የተንቢ ወንድም ሰረቀኝ ብላ ቁጭ አላለችም። ኧረ እንደው ተዋረዳችሁ እናንተ ብሽቆች። ኧረ ተው ተው፣ ለምን ስርዓት አትይዙም? የምር በጣም ታስጠሉት። በዚህ ልክ መዋረድ ተው አሌኩም። እኔ እንጃ። እኔ የምር ለእናንተ አፈርኩኝ። ምን አለ በስርዓት ብትሰሩ፣ በስርዓት በስርዓት። ኧረ እንደው የተንቢ በሰሞን ያወጣችሁ ጉድ ጉድ አይደለም ግን የተንቢ የተናገረችው ትክክል ናት። የተናገረችው አንዳንድ ቅማላሞች ናችሁ እንጂ ብዙዎቹ wow የሰላም ቲክቶክ ላይ በጣም ጥሩ ጥሩ ሀሳብ እየሰጣችሁ ነው። በጣም ደስ ይላል። ማርያምን ለካ ብዙ የተቃጠላችሁ አላችሁ፣ ንድድ ያላችሁ በቃ ምንም ማድረግ ስለማችሉ ነው እንጂ እና ብዙዎች በጣም ሀሳባችሁ ደስ የሚል ደስ የሚል ነው እየሰጣችሁት ሀሳብ። Oh my God እኔ ተመችቶኛል፣ የምር ተመችቶኛል ሀሳባችሁ። እኔም ከየተንቢ ጎን ነኝ። ለምን በተለይ ብር ለሚልኩት ስንት መስጊድ የተቃጠላለ፣ ቤተ ክርስቲያን የተቃጠላለ፣ ለዛ መስጠት ስትልኩ ለእነዚህ እንዲሁ check ለማያደርጓችሁ check። በነገራችን ላይ የእኛ ሀገር ልጅ የባህር ዳር ልጅ ሄዳ ማለት ነው share አድርጉልኝ ብላቸው 10,000 ብር ነው የጠየቀ ብሩኬ 10,000 ብር፣ ኤፍሬም እንትና ማን ነበር ማርክ 25,000 ብር ለ share تخيلوا ለ share ጉዳችሁን ንግር ነው የምናደርጋችሁ። ከምር ለ share እኛ አይደለ እንዴ እናንተን የምናያችሁ ምን ችግር አለው ለእኛ ብታዩልን እኛም ማየት ነበረባችሁ ማለት share ብታደርጉልን አንድ ቀን ሁለት ቀን ቪዲዮ ከኛ ጋር ብትሰሩ እኮ ምንም አይደል። ይሄ መልካምነት ነው እና ስግብግቦች ናችሁ። በቃ ስግብግብ ሆነዋል ብላለች የተንቢ። ቀላል ስግብግብ ብር ብር ነው የምጠይቁት እና በጣም ያስጠላል እውነት ለመናገር። እና ያው ስለ ሀይሚ መጥቼ ያወራሁት ብዙ ነገር እኔም ስላናደዱኝ ማለት ነው ብዙ ነገር አወራሁና እንግዲህ ብዙ አብዛኛውን የመጣሁት ዛሬ ስለ ሀይሚ ነበር። በጣም ነበር የገረመኝ ማርያምን ቲክቶክ ላይ በቃ እየቆራረጡ ለቀውት እኔ ቪዲዮ መቼ እንደሰራ ያላየሁት በጣም ነው ያፈርኩ። እንደዚህ አይነት መልስ በጣም ያሳፍራልን፣ በጣም ያናድዳል። ጌታን ሲጀመር ቀንታችሁ እኔ የተንቢን ቀንታሽ ነው የምትሏት ሰዎች ወይኔ ማርያምን የተንቢ እኮ ማለት ነው ቁጭ ብላ እኮ ብትፈተፍት እንደናንተ እንዲህ ስንት ሰው እንደሚከታተላት እያንዳንድሽ እያየሽ ነው። ላይ ብላይ ራሱ ዝም ብላ የሆነ ያልሆነው ግን እሷ አትፈልግም እንጂ ከእሱ የበለጠ ከየተንቢ የበለጠ የሚፈተፍት የለም። እንዲ አረብ ሀገር እያላችሁ ስንት ሰው እንደሚከታተላት አታውቁም። ስለዚህ እሷ ደግሞ እኔ የዩቲዩብ ጡረተኛ አልሆንም ልስራ ብላ ስንት ሱቅ ያላት ሰው ሶስት ሱቅ ያላት ሰውን በእናት መኪና ብርቅ አረጋችሁት እንዴ? ብርቅ እኮ አይደለም ማርያምን መኪና እኔ ይቅርታ አድርጉልኝና ሀብታም ባል ባገባ ራሱ እኔ መኪና ልግዛልሽ ከሚለኝ እንዲሁ ለምን የ600 ብር ቦታ አይገዛም እና ያስቀምጠውም ጌታን እኔ መኪና በጣም ነው የሚያስጠላኝና ቀንተሽ ቀንተሽ የምትሏት ቅማላሞች ያላችሁ መቼም አትቀናም። የምር ጀግና ሴት ናት። ለአረብ ሀገር እህቶች ተምሳሌት ብዙዎች በጣም ይወዷታል የተንቢን በነገራችን ላይ እና ምናችሁም አያስቀናም። ምንም እኔ አሁን በቡታጅራ ዩቲዩበሮች በማን ትቀኛለሽ ካላችሁኝ በየተንቢ ቀናለሁ ማለት ቀና በገንዘቧ ሳይሆን በቃ ሁለመናዋ በቃ ጀግና ናት። በጀግንነቷ ነው የምቀና። ከጎንደር ደግሞ ሳባ በቃ እነዚህ ናቸው ሁለቶች ጀግናዎች እንጂ እነዚህ እያስወረዱ ምን እያሉ ትውልዱን የሚያቆሽሽ ነገር እየሰሩ እየላኩ እናንተ ትላላችሁ። ኧረ በእናታችሁ ምንም የሚቀና ነገር የላችሁም። እና ቀንተሽ ምናምን ላላችኋት እያንዳንድሽ መቼም አትቀናም። የምር እሷን ሆኖ ለምን አሰሩም ወንዶች ያላችሁ አይደል እንዴ? ሽልጥልጦች ሽልጥልጥ ወንዶች ያላችሁ አይደል? እና ስለ አብርሽ ደግሞ እመለስበታለሁ። Guys ስለ አብርሽ እመልሳለሁ፣ ስለ ሩታ እመልሳለሁ። ስለዚህ እነሱም ይቀጥላሉ፣ እኛም እንቀጥላለን። አለቀ ደቀቀ። እና guys እንግዲህ ስለነበረን ጊዜ ይሄን ይመስላል። እናመሰግናለን። ቪዲዮ ከወደዳችሁት share አድርጉ፣ ካልተመቻችሁ ደግሞ dislike አድርጋችሁ ውጡ ማለት ነው። እና የዛሬ የነበረን ቪዲዮ ይሄን ይመስላል። ፈጣሪ ኢትዮጵያ ሀገራችን ሰላም ያደርግልን።